ሰላም ውድ የቻናሌ ቤተሰቦች፣ የዛሬው tutor introduction of auditing ነው። ይህ ቪዲዮ auditing ምን ማለት እንደሆነ፣ ለምን እንደምንማርና እንዴት እንደምንጠቀመው እናያለን። Freshman accounting ተማሪ ለሆናችሁ እንዲሁ ደግሞ auditing ን እንደ introduction የምትወስዱ ማንኛውም የ social ተማሪ ከሆናችሁ ይህን ቪዲዮ እስከ መጨረሻው ማየት፣ ከዛ እውነት ነው የምላችሁ የዘረዘርኳቸውን ሁሉ ዛሬ ትረዳላችሁ ብዬ በእርግጠኝነት እነግራችኋለሁ። Definition of auditing. Auditing is a systematic process of objectively obtained and evaluating evidence regarding assertion the degree of correspondence between assertion and established criteria and communicating the results interested users ይላል። እንግዲህ definition of auditing ን ዝርዝር አድርገን ስናየው systematic process ነው። ምንድነው? Imply there should be well planned approach for conducting an audit። ስለ ኢኮኖሚያዊ ድርጊቶችን በተመለከተ ግምገማ ያደርጋል። የቀረቡትን የሂሳብ መረጃዎችን ማረጋገጫ መስጠት ነው። የአንድን ድርጅት የፋይናንስ መረጃውን እውነተኛና ትክክለኛና ሙሉ መሆናቸውን ለማረጋገጥ የሚደረግ ገለልተኛ የሂሳብ ምርመራ ነው። እንግዲህ auditing definition ኖችን ይህን የመሰሉ ሀሳቦች አሉት። ዝርዝር ብለው ደግሞ ብዙ መጽሐፎች የተጻፉ አሉ። አንብባችሁ ጨምሩበት። ግን እንደ መሰረታዊ ይቺ ሀሳብ በቂ ናት ብዬ እገምታለሁ። ሌላው ደግሞ ለምን auditing እንማራለን ነው። Why study auditing? አንደኛው financial information reliability። Auditing ensure that an organization financial information is true and reliable. This allows investors to confidently invest in the organization. ከጅምሩ እንግዲህ ለምን auditing እንማራለን ብለናል። አንደኛው ምንድን ነው? የፋይናንስ መረጃ አስተማማኝነትን ለማረጋገጥ ነው። ለምሳሌ የእያንዳንዱን የድርጅት የፋይናንስ መረጃዎች financial statement ኣቸውን በማየት balance sheet ላይ income statement፣ cash flow የመሳሰሉትን እውነተኛና አስተማማኝ መሆናቸውን መርምሮ ያረጋግጣል። ይህም ለባለ ሀብቶች ከፍተኛ ጠቀሜታ አለው። በድርጅቱ ላይ በመተማመን invest እንዲያደርጉ ወይም ደግሞ በመረጃው መሰረት ጥሩ የሆነ የፋይናንስ አቋም የሌለው ከሆነ ደግሞ invest ከማድረግ በፊት ቆም ብለው እንዲያስቡ ያደርጋቸዋል ማለት ነው። ሁለተኛው ደግሞ organization management accountability ይላል። Auditors ensure that organizational management is accountable for financial reporting ማለት ነው። ይህ ምንድን ነው? የተቋሙ management ተጠያቂነትን ያረጋግጣል። ኦዲተሮች የድርጅቱን management በፋይናንስ ሪፖርቶች ላይ የሚደረግ ተጠያቂነትን ያረጋግጣሉ ማለት ነው። ሶስተኛው ደግሞ legal and regulatory compliance። Auditing complies the organization to comply with various accounting and financial regulations። በአዋጅና ደንብን በተመለከተ መስራትን በተመለከተ ደግሞ ያረጋግጣል። የተቋሙን ወይም የድርጅቱን የተለያዩ የፋይናንስ ደንቦችና መመሪያዎችን ተከትለው ስለመስራታቸው ያረጋግጣሉ። ህጎችንም እንዲያከብሩ ያስገድዳሉ ማለት ነው። በአራተኛ ደረጃ ያለው ደግሞ performance improvement። By identifying accounting errors and inefficient process within an organization, auditing helps the organization to be more efficient። አራተኛው ሀሳቡ ምንድን ነው? የተቋሙን ውጤታማነት ለማሻሻል በድርጅቱ ውስጥ የተፈጠሩ የፋይናንስ መመሪያ ጥሰትንና ውጤታማ ያልሆኑ ሂደቶችን በመለየት የድርጅቱን የበለጠ ውጤታማ እንዲሆን ያግዛል ማለት ነው። እዚህ ጋር የተረሳ ነገር፣ ቪዲዮውን like እያደረጋችሁ comment ም ስጡ። ለቻናሌ ደግሞ አዲስ የሆናችሁ፣ ዛሬ ገና ወደዚህ ቻናል ላይ የመጣችሁ subscribe አድርጉ። የደወል ምልክቷን በመንካት የቻናሌ ቤተሰብ ይሁኑ። እንግዲህ ርዕሳችን መጀመሪያም ለጀማሪ auditing ተማሪዎች ነው። አስፈላጊ የሆኑ ቃላት ወይም keywords የግድ ማወቅ ያለባችሁ ነገሮች አሉ። አንደኛው ምንድነው? Auditor። Auditor ማለት የፋይናንስ መረጃዎችን የሚመረምር ባለሙያ ማለት ነው። ኦዲት ደግሞ የፋይናንስ መረጃዎችን የመመርመር ሂደት ሲሆን ሶስተኛው ደግሞ financial statement ምን ማለት እንደሆነ፣ የአንድ ድርጅት የፋይናንስን ሁኔታ የሚያሳዩ ሰነዶች፣ ለምሳሌ የትርፍና ኪሳራ መግለጫ፣ የገንዘብ ፍሰት መግለጫ የመሳሰሉትን ነገሮች በሙሉ የሂሳብ ሪፖርቶችን ተጠቃለው financial Statement ይባላሉ። Audit report ደግሞ የምንለው ኦዲተሩ ስለ ኦዲቱ ውጤት የሚሰጠው የማረጋገጫ ጽሁፍ ነው። የኦዲት ሪፖርት ብዙ ነገሮችን ይዟል። የአንድን የድርጅት የመንግስት ሊሆን ይችላል፣ የግልም ሊሆን ይችላል። አመቱን ሙሉ የሰሩትን financial ሪፖርታቸውን በማየት ትክክለኛ የሂሳብ መርህን ተከትሎ ነው የተሰራው የሚለውና የሂሳብ ሪፖርታቸውን በማየት ትክክለኛ የፋይናንስ ደንብና መመሪያ ተከትለው ስለመስራታቸው፣ የገቢ ሂሳብ በትክክል ስለመስራታቸው፣ የወጪ ሂሳብ በትክክል ስለመስራታቸው፣ ደንብና አዋጆችን ተከትለው ስለመሰራታቸው financial statement ኣቸውን በማየት ተገምግሞ የኦዲት አስተያየት opinion በሪፖርት የሚሰጥበት ነው። Opinion ስንል ይህ ማለት እንግዲህ audit report ማለት ነው። አሁን የዘረዘርኳቸውን ነገሮች በሙሉ note ኣቸው እዚህ ጋር አስቀምጬላችኋለሁ። እሱን አንብባችሁ መረዳት ትችላላችሁ። ቪዲዮውን እስከ መጨረሻው ስታዩት አሁን የዘረዘርኳቸውን key terms ብዬ ያልኳቸውን keywords የ auditing ጀማሪ ተማሪዎች አስፈላጊ የሆኑ ቃላት ስለሆኑ እነሱን አንብቧቸው፣ መላልሳችሁ አንብቧቸው። ምንም የሚከብድ ነገር የለም። ለዛሬ እዚህ ጋር እሰናበታችኋለሁ። በሚቀጥለው ጊዜ ደግሞ በሌላ አዲስ ቪዲዮ እንገናኛለን። ቸር ሰንብቱ። ቻው።